የጥቁር ገበያ ሳይታሰብ በጣም ጨምሯል። ዛሬ በዚህ እየተመነዘረ ነው። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ የካቲት 15 ወይም February 22 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን ሀሳብ አስተያየቶን comment ላይ፣ ቪዲዮን like ና share እንዳይረሳ እያልን ወደ መረጃዎቹ። የጥቁር ገበያ ሰሞኑን ሲመነዘርበት ከነበረው የምንዛሬ ተመን እያንዳንዱ የምንዛሬ ዋጋ ላይ ጭማሪ አሳይቷል። ዶላር ላይ ለመመልከት እንደቻልነው ከ2 ብር እስከ 2.50 ድረስ ጭማሪ ማሳየቱን አስተውለናል። ለተወሰኑ ጊዜያት በተረጋጋ ወይም በተመሳሳይ ዋጋ የቆየው ጥቁር ገበያ በስተመጨረሻም ዛሬና ትናንትና መጨመሩን አሳይቷል። አንድ በአንድ መረጃዎቹን እናስደምጣችሁና ሀሳብ አስተያየታችሁን በ comment መስጫ ላይ እንጠብቃለን። በዛሬው ዕለት በጥቁር ገበያ አንድ የአሜሪካን ዶላር 148 ብር ከ13 ሳንቲም እየተመነዘረ ነው። ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ፀሐይ ባንክ ሲሆን 127 ብር ከ46 ሳንቲም ገዝቶ 130 ብር ከ01 ሳንቲም እየሸጠ ነው። በንግድ ባንክ 124 ብር ተገዝቶ 126 ብር ከ48 ሳንቲም በመሸጥ ላይ ነው። አንድ ዩሮ በጥቁር ገበያ 155 ብር ከ07 ሳንቲም እየተመነዘረ ነው። ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ሲሆን 139 ብር ከ05 ሳንቲም ገዝቶ 141 ብር ከ83 ሳንቲም እየሸጠ ነው። በንግድ ባንክ 129 ብር ከ04 ሳንቲም ተገዝቶ 131 ብር ከ63 ሳንቲም በመሸጥ ላይ ነው። አንድ የስዊስ ፍራንክ በጥቁር ገበያ 165 ብር ከ14 ሳንቲም እየተመነዘረ ነው። የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዳሽን ባንክ ሲሆን ዳሽን ባንክ 142 ብር ከ62 ሳንቲም ገዝቶ 145 ብር ከ47 ሳንቲም እየሸጠ ነው። በንግድ ባንክ 136 ብር ከ05 ሳንቲም ገዝቶ 138 ብር ከ77 ሳንቲም በመሸጥ ላይ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 104 ብር ከ15 ሳንቲም እየተመነዘረ ነው። የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ብርሃን ባንክ ሲሆን 88 ብር ከ97 ሳንቲም ገዝቶ 90 ብር ከ75 ሳንቲም እየሸጠ ነው። በንግድ ባንክ 86 ብር ከ07 ሳንቲም ገዝቶ 87 ብር ከ79 ሳንቲም በመሸጥ ላይ ይገኛል። አንድ የአውስትራሊያን ዶላር በጥቁር ገበያ 94 ብር ከ20 ሳንቲም እየተመነዘረ ነው። የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ሲሆን 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም እየሸጠ ይገኛል። በንግድ ባንክ 78 ብር ከ15 ሳንቲም ገዝቶ 79 ብር ከ71 ሳንቲም በመሸጥ ላይ ነው። አንድ የቻይና ዩዋን በጥቁር ገበያ 20 ብር ከ43 ሳንቲም እየተመነዘረ ነው። የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ሲሆን 17 ብር ከ64 ሳንቲም ገዝቶ 17 ብር ከ99 ሳንቲም እየሸጠ ነው። በንግድ ባንክ 16 ብር ከ67 ሳንቲም ገዝቶ 17 ብር በመሸጥ ላይ ይገኛል። አንድ ፓውንድ በጥቁር ገበያ 187 ብር ከ23 ሳንቲም እየተመነዘረ ነው። ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሲንቄ ባንክ ሲሆን 159 ብር ከ65 ሳንቲም ገዝቶ 162 ብር ከ84 ሳንቲም እየሸጠ ነው። በንግድ ባንክ 152 ብር ከ78 ሳንቲም ተገዝቶ 155 ብር ከ83 ሳንቲም በመሸጥ ላይ ነው። አንድ የኩዌት ዲናር በጥቁር ገበያ 480 ብር ከ45 ሳንቲም እየተመነዘረ ይገኛል። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባይ ድርሃም በጥቁር ገበያ 40 ብር ከ36 ሳንቲም እየተመነዘረ ነው። የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ሲሆን 36 ብር ከ73 ሳንቲም ገዝቶ 37 ብር ከ46 ሳንቲም እየሸጠ ነው። በንግድ ባንክ 33 ብር ከ76 ሳንቲም ገዝቶ 34 ብር ከ44 ሳንቲም በመሸጥ ላይ ይገኛል። አንድ የሳውዲ ሪያል በጥቁር ገበያ 39 ብር ከ51 ሳንቲም እየተመነዘረ ነው። የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ሂጅራ ባንክ ሲሆን 33 ብር ከ8 ሳንቲም ገዝቶ 34 ብር ከ5 ሳንቲም እየሸጠ ነው። በንግድ ባንክ 33 ብር ተገዝቶ 33 ብር ከ66 ሳንቲም በመሸጥ ላይ ይገኛል። አንድ የኦማን ሪያል በጥቁር ገበያ 385 ብር ከ32 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 208 ብር ከ91 ሳንቲም በመመንዘር ላይ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 393 ብር ከ55 ሳንቲም በመመንዘር ላይ ነው። አንድ የ Turkish ሊሬ በጥቁር ገበያ 4 ብር ከ06 ሳንቲም እየተመነዘረ ይገኛል። አንድ የግብፅ ፓውንድ በጥቁር ገበያ 2 ብር ከ92 ሳንቲም በመመንዘር ላይ ነው። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው ድረስ እየተከታተላችሁን ስለሆነ ከልብ የመነጨ ምስጋናችን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮን like ና share። በዚያ በቃን። መልካም ጊዜ፣ መልካም ቀን።